እነዚህ ወደዚህ መጡትና እናንተ እንኳን በሰላም መጣችሁ። ኢንሻአላህ ኢንሻአላህ በሉ ኢንሻአላህ። ሁለት እጅ አንድ እጅ ብቻ እኮ ነው። አላሁ አክበር። Amma kanumatti aansuudhaan dhiira madirakii kana nuu banu, dhiira madirakii kana nuu banu, sagantaa har'aa kana bismilla jedhee aalama duniyaa kanarratti ummata nu daawwataa nu dhaggeeffataa jiru kana duratti teletoonii har'aa kana hamma Rabbi sii laaffise, hamma Rabbi sii taasise nin bana namni jettu biyya keessaa fi alaa Rahmaan inni samii uume, inni dachii uume, inni nu hunda kana uume, ka shaadayta inni nu qabsiise, yawmal qiyaamaa fuuldura Rabbii gaafa dhaqnu umriirra, qabeenyarra, waa afurirraa namni gaafatamu san Rabbi najaa na haa baasu namni jettu harramee ለመክፈቻዬ ስንት ትላለህ አንተ እስቲ?
ኢንሻአላህ እንግዲህ የፕሮግራማችን በዚህ መልኩ እንጀምራለን። ወደ 260 ሚሊዮን ብር ነው የሚያስፈልገው። አንድ ተማሪ ተምሮ እስኪጨርስ ድረስ የኢትዮጵያ 170 ሺህ ብር ነው የሚጨርሰው። የተማሪው አለ፣ ግንባታው አለ። እንደ ኢትዮጵያ ታሪክ አሁን ውድድር ነው የምንፈልገው። የመጀመሪያውን የሚከፍተው ቶሎ እጃችሁን አውጡ። ማያወጣ የለም። ቶሎ ላወጣ የመጀመሪያው ይከፍታል። የመጀመሪያው የሚከፍተው ነው የምፈልገው።
አቡበክር ነው የምትፈልገው? እንደ አቡበክር፣ እንደ አቡበክር ለምን መሰለህ?
እንደ
አቡበክር አስዲቅ እኮ ነው። እንደ አቡበክር አስዲቅ ሙሉ ገንዘቡን አቡበክር ተገኘ ኢትዮጵያ ውስጥ።
ሌላ አቡበክር ተገኘ።
አቡበክርን አስዲቅን እንደዛው ከፍታለሁ ይላል። አላሁ አክበር። ሰርቶ የሚያሳይ አሚር አልሐምዱሊላህ በሉ ውስጥ ያለ።
ታሪኩን ኢንሻአላህ ኡስታዝ አቡበከር በራሱ አንደበት እንዲናገር ፈልጌ ነው።
ቃለ ምልልስ ምንድን ነው? በግልጹ ስንት ነው የአንድ ተማሪ ቀለብና ወጪው? በአመት 170 ነው። በአጠቃላይ የአንድ ተማሪ የአንድ ዓሊም ወጪ እስከ 4 ዓመት 170 ነው አሉ። ስለዚህ 170ውን ዘጉ እዘጋለሁ ብለዋል። አላሁ አክበር። ሸር የተባለ ነገር ከላይ ከሰማይ ከምድር ከአራት ስድስቱ መጫጫ የሚመጣውን ሸር አላህ ይዝጋለት። አሚን በሉ። ኸይራቶችን አላህ ይክፈትለት። የአማርኛው ዱዓ ለካ የኔ አይደለም፣ የኑሩ ቱርኪ እኮ ነው። እኔ የኦሮምኛ ነው ለካ፣ ይቅርታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ወደ ችርቻሮ ስለመጡብኝ ነው ተናድጄ ነው የገባሁት። ችርቻሮ በኋላ፣ ዋናው ትልቁ ነገር እየተነገረን ያለ ስለሆነ ያው እዚህ ፊት ለፊቴ የማያችሁ በጠቅላላ ዑለማ መሻይኾች ስለሆናችሁ አላህ ይጠብቃችሁ። በእናንተ አጠገብ መናገር መመረቅ ነው፣ መታደል ነው። ምክንያቱም ክፉ ስለማንናገር፣ ክፉ የተናገርን ቀን ከዑለማ ጋር የተጋጨን ቀን ነው የምንላሰው። ከዑለማ የተጋጨ ሰው የተመቸው አላየንም፣ የተላሰ እንጂ። አላህ ከዛ ይጠብቀን፣ አላህ ከዛ ይጠብቀን። 260 ሚሊየን ይፈለጋል ነው የተባለው ለፕሮጀክቱ ለመሽሩዕ። 260 ሚሊየንን ጠንከር ባለ ብር ማን ይጀምርልናል የሚለውን ነው የተባለው። Second step የተማሪዎች ነው ያለው። ስለዚህ በዚህ ጉዳይ ላይ ብንነጋገር ጥሩ ነው ነው የምለው። 260 ሚሊየን ምንድን ነው የምታወጣው? አንድ ሰው እኮ ፋብሪካ ብቻውን ይከፍተዋል። አንድ ሰው 700 ሚሊየን፣ 800 ሚሊየን ይከፍታል። ይህን የመሰለ ቁም ነገር ያለው አዘል ለዚህ መሽሩዕ ይሄን ያህል አስቀምጣለሁኝ ብሎ የጀመረ አካል ኢላ የውም ልቅያማ አላህ ጋር ይመዘገብለታል። ሐዲሱን አልደግመውም። ዓሊሞች ዱዓቶች አላችሁ። ወላሂ እድለኛ የሆኑ ሰዎች ነን። ለዚህ ነገር ላይ አላህ ለወፈቀው ብቻ ነው የሚገባው። ስለዚህ ቋሚ ነገር ስለሆነ የብዙ ወቅፍ ነገር አለ። የማይሞት የማይሞት የማያቋርጥ إلى قيام الساعة የሚሄደውን ነገር ጠንካራ የሆነ ሰው ገንዘቡ እዚህ ላይ ይቀላቀላል። መጨረሻ የምናገረው አገራችን ወይንም ዓለማችን የሚያስፈልጋቸው ሶስት አይነት ሰዎች ናቸው። አንደኛው አቅለኛ ሀብታም፣ አቅለኛ ሀብታም። ሁለተኛው ፈህም ያለው ዓሊም፣ ፈህም ያለው ዓሊም understand የሚያደርግ፣ በኋላ ፈስረዋለሁ። ሶስተኛው ስትራቴጂ።